ሰላም ጤና ይስጥልኝ የክርስቲያን ቲዩብ ቤተሰቦች እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ክርስቲያን ቲዩብ የዩቲዩብ ቻናል በየጊዜው አዳዲስ መንፈሳዊ መረጃዎችንና የሚመለከቱን የቤተ ክርስቲያን ጉዳዮችን ወደ እናንተ ያደርሳል። ለቻናላችን አዲስ የሆናችሁ ሰዎች የዩቲዩብ ቻናላችንን subscribe በማድረግ እንድትቀላቀሉን እንጋብዛለን። ዛሬ ሰሞኑን እንደ ፋሽን የሆነውን ታዋቂ አገልጋዮችን ከፕሮቴስታንት እየወጡ ወደ ሌላ እምነቶች መግባት ጉዳይ እናነሳለን። አብራችሁን ቆዩ። በፊት በፊት እጅግ በጨዋነት፣ በስነ ምግባር፣ በመልካም ስብዕና የሚታወቁት የወንጌላውያን አማኞች አሁን ግን ጥቂት ሆነው ብዙውን መንጋ እንደ ልባቸው እየጋለቡ ባሉ ክፉዎች የተነሳ እንደ ጉድ እየታመሰ ይገኛል። ነቢይ፣ ሐዋርያ፣ ፓስተር የሚል ማዕረግ ስያሜ ያንጠለጠሉ ግለሰቦች ከምዕራብም ከምስራቅም በቃረሟቸው እጅግ አደገኛ ልምምዶች ቤተ ክርስቲያንን እንደ pendulum ወዲህና ወዲያ እያወዛወዟት እያተራመሷት ይገኛሉ። ገንዘብ ለማግኘት ሲባል እየተደረገ ያለው አደገኛ ልምምድ የቤተ ክርስቲያንን መልክ እያጠለሸ ይገኛል። Church ዛሬ ለገንዘብ ሲባል ከዘይት እስከ ቲሸርት፣ ከ ATM እስከ ብዙ ቁሳቁሶች የሚሸጡባት ለል ያለች የንግድ ቤት ሆናለች። የብልጽግና ወንጌል ትምህርቶች ኢየሱስን እየሸፈኑ ገንዘብ የቤተ ክርስቲያን መገለጫ እያደረጉ መጥቷል። አሁን ላይ የፕሮቴስታንት ቸርቾች መልክ እጅግ አደገኛ በሆነ መልኩ እየተበላሸ ይገኛል። ይህ የተጣመመና አደገኛ ልምምድ ደግሞ ብዙ ሺህ ሕዝብ ወደ ኢየሱስ እንዳይመጣ አደገኛ ጥቁር መጋረጃ እየሆነ ይገኛል። ያሉትም ደግሞ የሚሆነውን እየተጠየፉ የነበርንበት ይሻለናል እያሉ በመሸሽ ላይ ይገኛሉ። በተለያየ አገልግሎት የማይታወቁ ስም የሌላቸው ሰዎች በብዛት እየሄዱ ቢሆንም ለወንጌል ብዙ ዋጋ የከፈሉ አገልጋዮችም በመሸሽ ላይ ናቸው። በቅርብ ጊዜ ለ18 ዓመታት በወንጌላውያን ቤተ ክርስቲያን ወንጌልን በብዙ ዋጋ መክፈል ሲያገለግል የምናውቀው ወንድማችን ኑረዲን ረሻድ ብዙ ዋጋ የከፈለበትን እምነት ትቶ እስልምናን ከተቀበለ በኋላ በእጅጉ አነጋጋሪ ሆኖ ነበር። ኑረዲን ወደ እስልምና ከመግባቱ በፊት በማህበራዊ ድረገጹ የሐሰተኛ ነቢያትንና አስተማሪዎችን ልምምድ ሲቃወም የነበረ ልጅ ነበር። ቤተ ክርስቲያንን ጥሎ እንዲወጣ የሐሰተኞችን አገልግሎት መጥላቱ አስተዋጽኦ እንዳለው መረዳት ይቻላል። አሁን ደግሞ ቀድሞ በኦርቶዶክስ ቤተ ክርስቲያን በዲቁናና በዝማሬ ሲያገለግል የነበረው በኋላ ግን በተሐድሶ አገልግሎት ጌታን አግኝተው ለብዙ ዓመታት ብዙ ዋጋ በመክፈል ወንጌልን ሲያገለግል ብዙዎችን ወደ ጌታ ሲያመጣ የምናውቀው ወንድማችን አገልጋይ ሰለሞን አቡበከር ወደ ኦርቶዶክስ እምነቱ መመለሱንና በዛ አገልግሎት ሊጀምር መሆኑን ይፋ አድርጓል። አገልጋይ ወንድማችን ሰለሞን ከወንጌል ስብከቱ በተጨማሪ ድንቅ ጸጋ ያለው ዘማሪ ሲሆን ለበርካታ ዘማሪያንም ግጥምና ዜማን በመስጠት ይታወቃል። በተለይም በዘማሪት ዘርፌ ከበደ ስለኛ የሚማልደው ኢየሱስ ነው በተሰኘ ቁጥር 4 የዝማሬ አልበም ላይ በርካታ የግጥምና የዜማ ስራዎችን ሰርቷል። ሰለሞን በተሐድሶ አገልግሎት ስለ ኢየሱስ ስም ሲል እጅግ በርካታ መከራን እየተቀበለ በትጋት ያገለግል የነበረ ወንድም ነበር። ወደ እስልምና ከሄደው ከወንጌል ነጋሪው ኑረዲን ረሻድ ጋርም አብረው ያገለግሉ ነበር። ይህ የተወደደ ወንድም ታዲያ በይፋ ወደ ኦርቶዶክስ ተዋሕዶ እምነት መግባቱን በግልጽ አሳውቋል። የተሐድሶ አገልግሎት ሰዎችን ከቤተ ክርስቲያን እየነጠቅን ለሐሰተኛ ነቢያትና ለብልጽግና ወንጌል ሰባኪዎች መጫወቻ እንዲሆኑ ያደረግንበት ነው። ምንም አላተረፍኩበትም። ወደ ፕሮቴስታንት የገባችሁ ወደ እናት ቤተ ክርስቲያናችሁ ተመለሱ፣ ኦርቶዶክስ ትክክል ነች ብሏል።
የመጀመሪያው ሰዎች ጠይቁኝ ምንድን ነው፣ ወደ ኦርቶዶክስ ቤተክርስቲያን ተመልሼ አገለግላለሁ ስትል እንዴት እንደገና ወደ ጨለማው ትገባለህ? አሁን በብርሃን ነህ እኮ፣ እንዴት ጨለማ ውስጥ ገብተህ ታገለግላለህ? ወደ ድቅድቁ እንዴት ሰው ወደ ትፋቱ ይመለሳል? የተውከውን አሁን ቃል በቃል ልነግራችሁ ከደረሱኝ መልእክቶች። እሺ፣ አንድ ሰው በብርሃን ነው የሚባለው ምን ሲሆን? የመጀመሪያ ደረጃ አንዳንድ ብዙ ሰዎች ሀሳብ የሚሰጡኝ ሰዎች ከኔ ጋር በእምነትም ይሄ በቃ መሰረታዊ የእምነት ትምህርት የሚባለውን እንኳን የማይቀበሉ ናቸው። እንዴት ካላችሁኝ በዚህ መጽሐፍ ቅዱስ ላይ የራሳቸውን ሀሳብ የጨመሩ አልቀበልም። ሁለተኛ ስላሴን የማያምኑ፣ ፍጹም ስላሴን የማያምኑ፣ ስላሴ የሚባል ነገር የለም ጨርሶ የሚሉ ሰዎች ናቸው ሀሳብ የሚሰጡኝ። ከኔ ጋር እናንተ እድል ፈንታ የላችሁ። ሲቀጥል የመሰረተ እምነቴ እኔ አንዱ ስላሴ ስለሆነ፣ ሌላው መጽሐፍ ቅዱስ ስለሆነ፣ ሌላው ሚስጥረ ስጋዌ ስለሆነ ሰሞኑን በጣም ምጽፍ አውቄ ነበር።
እንግዲህ እኔና እናንተ በሚስጥረ ስጋዌ ከተለያየን ምን ማለት ነው? ሚስጥረ ስጋዌ ቃል ስጋ ሆነ በምልበት አስተምህሮት ወይም ደግሞ እምነቴ ላይ እናንተ አይደለም ቃል ስጋን አዘጋጀህልኝ ስለሚል ከመዝሙር ላይ ጠቅሳችሁ በውስጧ ስጋን አዘጋጀ እንጂ ከድንግል ማርያም ስጋ አልነሳም ካላችሁኝ ከኔ ጋር እንገናኝ። በጭራሽ ይሄ መሰረተ እምነቴ እኔ አይናጋም። ሰው ይሄንን እውነት ኦርቶዶክስ ቤተክርስቲያን ይሄን እውነት ታምናለች፣ በስላሴ ታምናለች። እናንተ አሁን ለምን ወደ ጨለማ ሄድክ ካላችሁኝ፣ እናንተ አሁን በስላሴ ሳታምኑ ሌላው ይሄ ስህተት ትምህርት አልገባሁም። ይሄ አሁን የደረሳችሁበት አድጋችሁ አድጋችሁ የደረሳችሁበት ላይ እኔ አልደረስኩኝም። No, ስለሱ አይደለም የማወራው። ዋናው ቱምቢውን ነው የማወራው። ዋናው ስላሴ ላይ ተለያይተናል። ሚስጥረ ስጋዌ ላይ ተለያይተናል። አሁን ልዩነታችን የጀመረው ከዚህ ነው። እሺ፣ ስለዚህ እግዚአብሔር የት ነው የሚገኘው? አሁን እናንተ በእናንተ አስተሳሰብ እናንተ ወደሚደነቅ ብርሃን ውስጥ ገብታችሁ ያላ ስላሴን ሳታምኑ የሚደነቅ ብርሃን እኮ የለም። የክርስቶስ ሰው መሆንን ሳታምኑ የሚደነቅ ብርሃን የለም። የሚደነቅ ብርሃን የሚጀምረው በክርስቶስ ኢየሱስ ከማመን ነው። እሱን ስታምኑ ደግሞ ቃል ስጋ ሆነ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቷል ብላችሁ ይሄንን አስተምህሮት ሳትቀበሉ የሚደነቅ ብርሃን የሚባል ነገር የለም። ሌላው ጥያቄያችሁ ምንድን ነው? እግዚአብሔር ወደሌለበት ነው የምትሄደው የሚል ነው። እግዚአብሔር ወደሌለበት እግዚአብሔር ዳዊት ምን አለ መሰላችሁ? ከመንፈስ ወዴት እሄዳለሁኝ አለ። ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁ ብወርድ አንተ በዚያ ነህ። ከአንተ ወደ ማን እሄዳለሁ? ከመንፈስ ወዴት እሄዳለሁ አለ ዳዊት። እግዚአብሔር ያለው የት ነው? ወይስ እንደ ሙስሊሞች ወደ ቂልባ ወደዚህ ወደ መካ መዲና ወደ ቂልባ ነው ያለው ብላችሁ ነው የምታምኑት? እግዚአብሔር የት ነው ያለው? እናንተ ጋር የሆነ ቦታ። ያችን ሳምራዊቷን ሴት ኢየሱስ ክርስቶስ ሄዶ ምን እንዳላት ታውቃላችሁ? እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። ታዲያ እናንተ እግዚአብሔርን እዛ ቦታ የለም እዚህ ቦታ ነው ያለው ልትሉ የምትችሉበት ድፍረታችሁ ከየት ነው የመጣው? እግዚአብሔር ወዳልነበረበት ቦታ፣ ወደማይከብርበት ቦታ እግዚአብሔር የሚከበረው በእውነትና በመንፈስ ነው እንጂ እኛ ባልናቸው ሁነቶች እግዚአብሔር አይከበርም። ሲመስለኝ አሁን የእግዚአብሔርን ክብር እግዚአብሔር አለ የምንልበት ነገራችን ተቀይሯል። አንደኛ የጉባኤው መንፈሱ ራሱ አሁን እኛ የጣመን የላመን የምንከተለው የጉባኤ መንፈስ ራሱ እግዚአብሔር ያለው እንዲህ ነው እንድንል አድርጎናል። ትልልቅ ክሩሲዶች ላይ ጉባኤ ዘርግቶ መናፍስት ሲንጫጩና ሲጮሁ በፉጨት አደባባዩ ሲናጋ ትልልቅ ላይናሪዎችን አንጠልጥለን ከስር ሞኒተሮችን ደርድረን ቶፖችን አድርገን woofer ኦችን ከስር አድርገን በሚያማምር speaker ከተማውን ስንቀውጠው የእግዚአብሔር ክብር ተገለጠ። እሱ ነው ይመስለን ሲመስለኝ ማለት ነው። እግዚአብሔር ግን መንፈስ ነው። እግዚአብሔር በቀደሙት አባቶች ሲከብር፣ ሲመለክ፣ ሲዘመርለት እንዲህ አይነት ነገሮች አልነበሩ። ይሰማል፣ ቤተሰቦች ይሰማል። አዎ።
እንዲህ ይመስላችኋል? ቅዱሳን አባቶቻችን እግዚአብሔርን ያገለገሉት እንዲህ ይመስላችኋል? እንዲህ ነው የምትረዱት? በጭራሽ። እግዚአብሔር እንደዚህ አልተመለከም። እግዚአብሔር በፍርሃት፣ እግዚአብሔር ልብን በመግዛት፣ አዎ። ስለዚህ እናንተ ያላችሁበት ስሜቱ ይሄ ስሜት ሌላ ቦታ ስለሌለ እግዚአብሔር እዛ የሌለ ይመስላችኋል። ግድ የለም። እናንተ በምትሉት ቋንቋ እንኳን እነሱን በጨለማ ናቸው ብትሉ እንኳን እግዚአብሔር እንደዛ ነው የሚሄደው። ምክንያቱም እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው። እግዚአብሔር የሚያበራ ነው ብትሉ እንኳን no ግን አይደለም። ይሄ ኦርቶዶክስ አልዳነም የምትሉትን አማርኛ አልቀበለው። እንዲያውም ዛሬ እናንተ የመናገራችሁ ምክንያት የመስበካችሁ ምክንያቶች ቤተክርስቲያን ናት። እመኑኝ እመኑኝ፣ ነብዩ መሐመድ ከአንድ ልጁ ከሩቅያ ጋር አድርጎ 11 ዑላማዎች ነው የሚባሉት ሲልካቸው አይደለ ወደ ኢትዮጵያ ሲልካቸው በላካቸው ዘመን ላይ ኢትዮጵያ እስልምናን ተቀብላ ቢሆን ኖሮ እያንዳንድ ስምህ ይኸው ልንገርህ፣ ይኸው ሙሐመድ ሰይድ፣ ጀማል፣ አብደላ፣ ሙስጠፋ፣ አሁን የምጽፍልኝ ራሱ እንደዚህ ነበር ስምህ፣ እንደዚህ ነበር ስምህ። ታምናለህ? አዎ። ሴቶቹ ደግሞ ፋጡማ፣ ከድጃ፣ መዲና፣ ከልሱም ስማችሁ እንደዚህ ነበረ። አዎ። ቤተክርስቲያኗ ግን ክርስቶስን ተቀብላ፣ አዎ፣ በመጀመሪያው በባኮስ አማካኝነት ተቀብላ፣ ከዛ ደግሞ በፍሬምናጦስ አስቀጥላ ክርስትናውን አስቀጥላ ይሄው ዛሬ እንደ ልብህ እንድትጽፍ የምታደርግ እቺ ቤተክርስቲያን ነች። ክርስቶስ የለባትም አትበል። አንተ ነህ ቱምቢው የክርስቶስ መኖሪያና አለመኖሩን አንተ ነህ ቱምቢው። መጽሐፍ ቅዱስን ለዚች ቤተክርስቲያን ለኢትዮጵያ ተቀብላ ይኸው እንደዚህ አድርጋ ያስረከበችው ማን ናት? እቺ ቤተክርስቲያን ነች። ዛሬ እኮ ነው ይሄ መጽሐፍ ቅዱስ ማህበር የሚባለው ተደራጅቶ የቆየ እንጂ እቺ ቤተክርስቲያን ናት። ዛሬስ ግብጽ ብቻ 11% ኦርቶዶክስ አለ። ሌላውማ ሙሉ ለሙሉ ሙስሊም ተወርሷል። ስለዚህ ውለታ ቢሶች አንሁን። እንደው የሆነ መሐመድ ሰብኮን አይደለም እኛን ክርስቶስ የገባን። እነዛ ቀሚስ የለበሱት፣ መስቀል ያደረጉት፣ ቆብ ያደረጉት፣ የጠመጠሙቱ ናቸው ሰብከው ዛሬ ክርስቶስን እንድናቅ ምክንያት ይሆኑ። እኔ ልንገራችሁ ከራሴ ስጀምር እኔን የመሰከረልኝ ፓስተር ወይም ነብይ የለም። ማንም ማንም የለም። በቃ እዛ ቤተክርስቲያን ነው ወንጌል ያወቅኩት። ወንጌል የተረዳሁት እዛ ነው። ስለዚህ ወደ እግዚአብሔር ወደማይከብርበት ሄድክ ለምትሉት ሐሳብ የመጀመሪያው ሐሳብ እሱ ነው። ከንቱ ሐሳብ ብየዋለሁ። ከንቱ ራስ ወዳድነት፣ እግዚአብሔርን መገኛ አለማወቅ ከዛ የመነጨ ሐሳብ እንደሆነ እረዳለሁና እግዚአብሔር ይርዳችሁ እላለሁ። ሁለተኛው በጣም አልዳንክም የሚል ያው በ voice ነው የሚልኩልኝ። በጣም ያው ምንም አይደለም፣ አልመለስላቸውም ብዙ። አልዳንክም፣ በጨለማ ውስጥ ነው ያለው። አሁንም ብትድንማ ኖሮ እንደዚህ አትሆንም። ስለ ደህንነት እስኪ አንድ ነገር ልበላችሁ እና ለእናንተ ዳንን ለምትሉ ሰዎች ወዲህ ደህንነት አይወሰድም ትላላችሁ፣ ጭራሽ አይወሰድም ትላላችሁ። ወዲያ ደግሞ ልክ የሆነ ነገር ሰው የሆነ ነገር ሲያደርግባችሁ ምንድን ነው የምትሉት? አልዳንክም። አይጋጭባችሁ? በጣም ይጋጫል እኮ እርስ በርስ እኮ የሚላተም ሀሳብ ነው። መዳን ምንድን ነው ሲጀመር? ጥቅሱ ይልኩልኛል። ስለ መዳን ታውቃለህ ይሉኛል። መዳን ማለት በቃ የዮሐንስ ወንጌል የማቴዎስ ወንጌል ምዕራፍ 16 ቁጥር 53 ላይ ያለው 16 53 ቁጥሩ አላውቅም፣ ምዕራፉ 16 ነው። ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ይሄ ነው እምነት አይደል? አይደል? ቤተክርስቲያን የቆመችው ቤተክርስቲያን የተመሰረተችው በዚህ እውነት ላይ ነው፣ በዚህ አለት ላይ።
ሰው አመነ የሚባለው ይህን ነገር ሲቀበል ነው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ቤተ ክርስቲያንም በጸሎት አስተምህሮቷ ላይ ይሄንን እውነት ትቀበላለች። ታዲያ ከዚህ ውጭ ምን እምነት አለ? ይሄን ታዲያ ቤተክርስቲያን አታምንም እንዴ? ይሄን ኦርቶዶክስ አታምንም? ኧረ ታሪክ ይስቅባችኋል። እንደዚህ ብትሉ ታሪክ ይስቅባችኋል። ስለዚህ አልዳንክም ድነሃል የሚለውን ነገር እናንተ ተውት። ሲጀመር መዳኔን የሚያውቅልኝ ስለኔ መዳን የሚያውቀው እግዚአብሔር ብቻ ነው። ስለኔ መዳን የሚያውቀው ደህንነቴን የሚያውቀው እግዚአብሔር እንጂ በእናንተማ ቢሆን ይሄን ገድላችሁኛል፣ ገድላችሁ ጨፍጭፋችሁ ገድላችሁኛል። ዳንን የምትሉ ሰዎች ማለት ነው። ስለ እያንዳንዳችሁ ደህንነት የሚያውቀው እግዚአብሔር፣ መዳናችሁን የሚያውቀው እግዚአብሔር እንጂ ይሄ ድኗል፣ ይሄ አልዳንም፣ ኦ ይሄ ይቀረዋል፣ ለብ ብሏል። ይሄ እኮ የጣርከው እኮ ባቄላ አይደለም፣ ነፍስ ነው። ማንም ላይ ጠቁመህ እገሌ አልዳንም፣ እገሌ ድኗል፣ እገሌ ትንሽ ይቀረዋል ብለህ የምትፈርጀው አንተ ማነህ? አንቺ ማነሽ ሰው ላይ የምትፈርጅ? ስለዚህ ስለ ሰው መዳን ልብ እኮ ነው የሚድነው፣ ውስጥ እምነት አይደለም። እምነት ማለት የማታየውን እግዚአብሔርን እንዳየው አድርጎ መቁጠር ነው አይደል? ታዲያ አንተ ምን ውስጥ ናችሁ እናንተ? ኦ መጀመሪያም አልዳንም በቃ ምናምን እኔ ላይ ቴዎሎጂ የምትሰሩ ድኛለሁ። እኔ ኦርቶዶክሱ አማኝ ግን እዛው ባለበት እንዲጸና ግን ከዚህ በኋላ በትልቁ ነው ወንጌል የምሰራው። ይሄ ነብዩ ስህተት አለበት በእናታችሁ። አሁን ትናንትና የተናገረውን ዛሬ ተሳሳተ፣ እዚህ ጋር አልገባም የሚልና ልክ እዛኛው ጋር ደግሞ ይሄዳል። ልክ ሲያየው ራሱን እያስመለከ ነው። እኔ ማለት ለክርስቶስ እንዲሆኜ ብሎ ሲሰብክ ይሄ ደግሞ ራሱን ይገልጥብኛል እንዲህ ብሎ እሱን ደግሞ ጥሎ ይወጣል። ልክ ደግሞ እዛኛው ይገባና እዛኛው ደግሞ እያገለገለ እያለ ከሰማይ ላርግላችሁ ወይስ ከዚህ ላርግላችሁ ከራሴ ሲላችሁ አይ ከአንተ ይሻለናል ሲሉ ኤጭ ይሄ ደግሞ እግዚአብሔርን ሊያስተዋውን ነው ብለው ልክ ከዛ ይወጣሉ። ልክ ወጥተው ደግሞ እዛኛው ሲገቡ ዘይቱ አንዳንድ ሺህ ብር ነው የምትሸጠው ሲላቸው ኤጭ ይሄ ደግሞ ዘይት ቸርቻሪ ነው ብላ ይሄዳሉ። ሲዞር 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 እንደ ዞረ እድሜው ያልፋል።
እንግዲህ ወንድማችን ምርጫው የግሉ በመሆኑ ምርጫውን እናከብርለታለን። እኛ ወንጌላውያን ግን በጣት በሚቆጠሩ የሐሰት ልምምድና አስተምሮ ባላቸው ሰዎች የተነሳ የቤተ ክርስቲያን መልክ እየተበላሸ፣ ወንጌል እየተጋረደ፣ ሰዎች እንዳይድኑ እየሆኑ መሆኑን አውቀን ሐሰተኞች ከእኛ ወገን አለመሆናቸውን ልናውጅ ይገባናል። የኢየሱስን ወንጌል የሸፈነ ልምምድና አስተምሮ ሁሉ ከሰይጣን መሆኑን አምነን ልናወግዘውም ይገባናል። ሰላም።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮዎችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ የሆኑ መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።